የሀገርን ሉዓላዊነት ለማስከበር እየተወሰደ ባለው የመከላከል ስራ አላማጣ፣ ኮረምና ሽሬ ከተሞችን መቆጣጠሩን መንግስት ይፋ ማድረጉ ይታወሳል። የሽብር ቡድኑ ህወሓት ከኢትዮጵያ ጠላቶች ጋር በመቀናጀት የሀገር ሉዓላዊነትን አደጋ ላይ በመጣሉ መከላከያ ሰራዊት የመከላከል ስራውን እንዲገፋበት ምክንያት ስለመሆኑም መንግስት አስታውቋል። በንጹሐን ላይ ጉዳት እንዳይደርስ ሰራዊቱ በጥብቅ ዲሲፕሊን እየተመራ የመከላከል ስራውን እየተወጣ ነው ያለው መንግስት በተቆጣጠራቸው የትግራይ አካባቢዎች ሰብአዊ እርዳታ ለማድረስ ዝግጅት ተደርጓልም ብሏል። ለዚህ ስራ መሳካትም ከልዩ ልዩ የእርዳታ ድርጅቶች ጋር እንደሚሰራ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ገልጧል። ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ ለማድረስ መንግስት አማራጭ መንገዶችን እያሰፋ ስለመሆኑም የመንግስት ኮሙኒኬሽን አገልግሎት መግለጫ ያሳያል። የሽሬ አውሮፕላን ማረፊያን በመጠቀም እርዳታ ማድረስ እንደሚቻልም የመንግስት ኮሙኒኬሽን አገልግሎት ማክሰኞ ዕለት ባወጣው መግለጫ ላይ አረጋግጧል። በሰሜን ጎንደር ወደ ሽሬ እንዲሁም በኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ የሚወስዱ መንገዶችን ክፍት በማድረግ ሰብአዊ እርዳታን በቀላሉ ለማድረስ መንግስት እየሰራ እንዳለ ማስታወቁም ይታወሳል። እነዚህ ሁሉ ስራዎች የሽብር ቡድኑ በኢትዮጵያ ሉዓላዊነት ላይ አደጋ ለመጣል እየሰራ ቢሆንም መንግስት በተቆጣጠራቸው የትግራይ አካባቢዎች ንጹሐን ዜጎች ድጋፎች እንዲደርሳቸው ያለውን ቁርጠኝነት ማሳያዎች ናቸው። የሽብር ቡድኑ መሪዎችና ታጣቂዎችን በማስወገድ ንጹሐኑን የትግራይ ህዝብ ነጻ እንደሚያወጣውና ወደ ተረጋጋ ህይወቱ እንዲመለስ እንደሚያደርግ መንግስት ደጋግሞ ሲገልጽ ቆይቷል። የሀገርን ሉዓላዊነት ለማስከበር እየተወሰደ ባለው የመከላከል ስራ መንግስት በተቆጣጠራቸው የትግራይ አካባቢዎችም ህዝቡ ነጻነቱን ማግኘት ጀምሯል። ነጻነቱን ያገኘው ህዝብ ደግሞ መሰረታዊ አገልግሎቶችን ማግኘት ስላለበት መንግስት አገልግሎቶችን አስቀጥላለሁ ብሏል። መንግስት በተቆጣጠራቸው አካባቢዎች ፈጥኖ አገልግሎት ማስቀጠል እንደሚችል የመጀመሪያው ዙር ወረራን ቀልብሶ በትግራይ ሙሉ አገልግሎቶችን ያስጀመረበት አጋጣሚ ማሳያ ሆኖ ይጠቀሳል። በወቅቱ 100 ቢሊዮን ብር ከክልሉ በጀት በ8 እጥፍ የሚበልጥ ገንዘብ በመመደብ ለትግራይ መልሶ ግንባታ ስራዎች አውሎ እንደነበረም ይታወሳል። የሽብር ቡድኑ ህወሓት ግን ጦርነት በመክፈት በትግራይ ክልል የመልሶ ግንባታ ስራዎች እንዲቋረጡ አድርጎ ቆይቷል። የኤሌክትሪክና የቴሌኮሙኒኬሽን አገልግሎቶችን ለማስቀጠል የተሰማሩ ሰራተኞች በሽብር ቡድኑ መገደላቸውም የሚታወስ ነው። አሁን ላይ ህዝቡ ሰብአዊ ድጋፍ እንዲያገኝ መሰረታዊ አገልግሎቶችም እንዲቀጥሉ መንግስት ጥረት እያደረግኩ ነው ብሏል። መንግስት ይህን ሲያደርግ ለትግራይ ንጹሐን ፈጥኖ ደራሽነቱን የሚያሳይ ሲሆን የአሸባሪው ህወሓት ቡድንን ፕሮፓጋንዳ ሲያስተጋቡ የነበሩ አካላት ፍላጎትንም ያሸንፍበታል። ለዚህ ስራ ሁሉም ኢትዮጵያውያን አንድ ሊሆኑ ይገባቸዋል።